ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ። ዕለታዊ ፕሮግራማችንን እነሆ ጀምረናል። በዛሬውም ዕለት የተለያዩ ስፖርታዊ መረጃዎችን ወደ እናንተ ልናደርስ መጥተናል። ለቻናላችን አዲስ የሆናችሁ subscribe እንድታደርጉ እንዲሁም ይህንን post like በማድረግ በመጀመር እንድታበረታቱን እንጠይቃለን። ከመሸጋገሪያ በኋላ የምንመለስ ይሆናል። አብራችሁን ቆዩ። የዚህ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች መራዘማቸው ይፋ ተደርጓል። የዚህም ምክንያት ደግሞ የእንግሊዝ ንግስት የሆኑት ንግስት ኤልዛቤት ሁለተኛ በትናንትናው ዕለት ማረፋቸውን ተከትሎ ነው። እንደሚታወቀው እኚህ ንግስት ያው ለበርካታ ዓመታት ነው፣ ለ70 ዓመታት ያክል ነው በንግስትነት የቆዩት። So በእንግሊዝ ሕዝብ ውስጥ ያላቸው እውቅና እጅግ በጣም ሰፊ ነው ማለት ይቻላል። በርካታ የሆኑ ለሳቸው ብቻ የተሰጡ ሕጎችም እንዳሉ ይታወቃል። ለእንግሊዝ ሕዝብ ብዙ ነገር ማለት ናቸው ንግስት ኤልዛቤት ማለት ነው። በዚህ ምክንያት በዚህ ሳምንት የሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች መራዘማቸው ታውቋል። ለ10 ቀናትም ብሔራዊ የሀዘን ቀን ታውጇል። በእንግሊዝ በርካታ የሀገራት መሪዎች እንዲሁም ደግሞ በርካታ ተጫዋቾችም ለኩዊን ኤልዛቤት ያላቸውን ድጋፍ እንዲሁም ለቤተሰቦቻቸው በተለይ ደግሞ ጽናትን እየተመኙ ነው የሚገኙት። ከዚህ መካከል እንደ ክርስቲያኖ ሮናልዶ ያሉ ሰዎች ይጠቀሳሉ። ሮናልዶ በአጠቃላይ በእንግሊዝ ውስጥ አሁን ስምንተኛ ዓመቴ ነው ብሏል። ያው ስምንተኛ ዓመቱን አሁን ከዛ በፊት እንደሚታወቀው ከ2003 እስከ 2008ም ቆይቶ ነበር ለ5 ዓመት። አሁን ደግሞ ወደ ዩናይትድ ከመጣም ዓመታት ተቆጥሯል። So በአጠቃላይ በቆዩባቸው ዓመታት እኚህ ንግስት ለእንግሊዝ ምን ማለት እንደሆኑ አይቻለሁ። በዚህም ምክንያት ለእንግሊዝ ሕዝብ መጽናናትን እመኛለሁ ሲል ነው ክርስቲያኖ ሮናልዶ የተናገረው። በትናንትናውም ዕለት እንደሚታወሰው ማንቸስተር ዩናይትድ በሜዳውና በደጋፊው ፊት ሪያል ሶሴዳድን አስተናግዶ በዩሮፓ ሊግ 1-0 መሸነፉ እናስታውሳለን። በዛም ጨዋታው ከመጀመሩ በፊት ለንግስቷ የሀዘን የአንድ ደቂቃ የህሊና ጸሎት እንደተደረገ እናስታውሳለን። ተጫዋቾችም armband ኣቸው ላይ ጥቁር ሻሽ አስረው ነበር የገቡት፣ ያው ሀዘናቸውን ለመግለጽ ማለት ነው። So በዚህ ምክንያት የዚህ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች postponed ሆነዋል ወይም ደግሞ ተሻግረዋል ማለት ነው በንግስቲቷ ሞት ምክንያት። ዩናይትድ እንግዲህ ኤሪክ ቴንሃግን ከሾመ በኋላ በመነቃቃት ላይ እንደሚገኝ የሚታወቅ ነው። ቀይ ሰይጣኖቹ በተለይ ከሰር አሌክስ ፈርጉሰን ስኬታማ ዓመታት በኋላ ወደ እንግሊዝ ፕሪሚየር ሊግ ሻምፒዮንነት መመለስ እንዳቃታቸው ባለፉት ዓመታት ተመልክተናል። እርግጥ በዦዜ ሞሪኖ ጊዜ አንድ ጊዜ የዩሮፓ ሊግን ማሳካት ችለው ነበር። ከዛ ውጭ ግን እነ ቫን ሃልን ራሳቸው ጆዜ ሞሪኖንም ጭምር የሾሙ ቢሆንም በእንግሊዝ ፕሪሚየር ሊግ specially ወደ ስኬት መምጣት አልቻሉም። በዘንድሮ ዓመት ግን ሆላንዳዊውን ሰው ኤሪክ ቴንሃግን ከሾሙ በኋላ በተለይ ደግሞ ባለፉት አራት የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ድል ማስመዝገባቸው የሚታወስ ነው። ምንም እንኳን የመክፈቻዎቹ ሁለት ጨዋታዎች ከበድ ያሉ ቢሆንም ከዛ በኋላ ያለውን ጨዋታ ግን ከሊቨርፑል እስከ አርሰናል ድረስ ማሸነፋቸው ይታወሳል ኤሪክ ቴንሃግ። በትናንትናው ዕለት ግን በተደረገ ጨዋታ፣ በዩሮፓ ሊግ ጨዋታ ማለት ነው፣ ዩናይትድ በሜዳው እና በደጋፊው ፊት በሪያል ሶሴዳድ 1-0 መሸነፉን ተመልክተናል። በዚህ ጨዋታ እንግዲህ ኤሪክ ቴንሃግ በርካታ ለውጦችን አድርገው ነበር የገቡት። እስካሁን ያልተመለከትናቸው ተጫዋቾችም ጭምር ተሰልፈዋል ማለት ይቻላል። ለምሳሌ ሊንደሎፍ ከዚህ በፊት ተሰልፎ መጫወት አልቻለም ነበር። በአጠቃላይ እንደ squad ም ስንመለከተው ለየት ያለ formation ነበር ተከትሎ የገቡት። እስካሁን እድል ያልተሰጣቸው ተጫዋቾች ተሰልፈዋል። ክርስቲያኖ ሮናልዶ ነበር ቋሚ 11 ውስጥ። እንደሚታወሰው ሮናልዶ ከዚህ ቀደም ከብሬንትፎርድ ጋር ዩናይትድ 4-0 በተሸነፈበት ጨዋታ ብቻ ነበር ቋሚ 11 ውስጥ ገብቶ መጫወት የቻለው። ከዛ ውጭ ባሉት አምስት የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ተቀይሮ ነበር ሲገባ የነበረው። በትናንትናው game ግን ቋሚ 11 ውስጥ ገብቶ እንደነበረ ተመልክተናል። አዲሱ ፈራሚ አንቶኒም በትናንትናው ዕለትም ተሰልፏል። ያው በአርሰናሉም ጨዋታ እንደነበር እናስታውሳለን። ኢላንጋም ነበር። እነ ጄደን ሳንቾ፣ ማርከስ ራሽፎርድ ደግሞ bench ላይ ነበሩ በትናንትናው game እንደተመለከትነው። ካዜሚሮ ደግሞ በትናንትናው ጨዋታ ላይ ቋሚ 11 ውስጥ ገብቶ መጫወቱን ተመልክተናል። የካዜሚሮን ጉዳይ እንግዲህ መመልከት የሚያስፈልግ ይመስላል።
ይህ ብራዚላዊ እንግዲህ በተለይ ደግሞ በሪያል ማድሪድ ቤት እጅግ በጣም ስኬታማ ጊዜያትን ያሳለፈ ተጫዋች ነው። High profile የሆነ ተጫዋች ነው ማለት ይቻላል። እጅግ በጣም ስኬታማ ተጫዋች ነው። እንዲሁም ደግሞ በሜዳ ላይም የሚያደርገው performance በሪያል ማድሪድ ቤት ላለፉት ዓመታት እየተመለከትነው ያለ ተጫዋች ነው። ወደ ዩናይትድ ከመጣ በኋላ ግን ከሱ ይልቅ ኤሪክ ቴንሃግ እየተጠቀሙ የሚገኘው ማክቶሚናይን ነው ባለፉት ጨዋታዎች እንደተመለከትነው። የዚህም ምክንያት ደግሞ ሲጠየቁ ያው adapt ለማድረግ የኔን የአጨዋወት ስልት ትንሽ ጊዜ እየወሰደበት ስለሆነ በ training ሜዳዎች ላይ እንዲሁም ደግሞ ተቀይሮ እየገባ የኔን የአጨዋወት ስልት እንዲለምደው ነው ማለታቸው ይታወሳል። ኤሪክ ቴንሃግ ያው እንደሚታወቀው ለምሳሌ አንቶኒን ብንመለከት አንቶኒ ገና ከመምጣቱ ወዲያውኑ የመጀመሪያ ጨዋታ ላይ የአርሰናሉ ጨዋታ ላይ ያሰለፉት፣ በዛ ጨዋታም ገና በመጀመሪያ game ኡ ግብ ማስቆጠሩን እናስታውሳለን። ጥሩ perform አድርጓል ማለትም ይቻላል እንደ መጀመሪያ ጨዋታው ስንመለከት። የዚህም ምክንያት ደግሞ እሳቸው ሲያስረዱ ያው አንቶኒ ከኔ ጋር አብሮ የሰራ ተጫዋች ነው በአያክስ አምስተርዳም ቤት። በዚህ ምክንያት የኔን የአጨዋወት ስልት በደንብ የሚረዳ ተጫዋች ነው። ለዛ ነው በቋሚ 11 ውስጥ ያስገባሁት ማለታቸው ይታወሳል። የካዜሚሮ ነገር ግን still ማንቸስተር ዩናይትድ በጣም በቋሚነት ሊያሰልፈው የሚፈልግ ተጫዋች ቢሆንም ግን still የሚቀሩ ነገሮች እንዳሉ ነው የተመለከትነው። በትናንትናው ጨዋታም እንግዲህ midfield ላይ ማንቸስተር ዩናይትድ የተለያዩ ለውጦችን አድርጎ ነበር የገባው። ከኤሪክሰን ጋር ነበር ያጣመሩት ካዜሚሮን በትናንትናው ጨዋታ ላይ እንደተመለከትነው። ፍሬድም በትናንትናው ጨዋታ ላይ እድል ተሰጥቶት ነበር። ያው 10 ቁጥር ሚና ላይ ነበር ግን የተሰለፈው። ይህም ደግሞ ያልተለመደ ነው። ብዙ ጊዜ ብሩኖ በሚጫወትበት ቦታ ላይ ነው ፍሬድ በትናንትናው ጨዋታ ላይ የተሰለፈው። በዚህ ምክንያት ማንቸስተር ዩናይትድ ያው የትናንትናውን ጨዋታ ማሸነፍ አልቻለም። ካዜሚሮ ደግሞ ከቡድኑ ጋር specially adapt ለማድረግ ጊዜ እየፈጀበት ያለ ይመስላል። ይህ ተጫዋች ወደ ማንቸስተር ዩናይትድ ሲመጣ በቋሚነት ለመሰለፍ እንደሆነ ምንም ጥርጥር የለውም። ያው ቅድምም እንዳልነው high profile የሆነ ተጫዋች ነው። ወደ ዩናይትድ የመጣው በቋሚነት ይሰለፋል ተብሎ ስለሚጠበቅ ነው። ይሄ እዚህ ላይ ምንም ጥርጥር የለም። ግን ገና በ training ሜዳዎች እንዲሁም በተለያዩ አነስ ያሉ ጨዋታዎችም እድል እየተሰጠው more የእሳቸውን ያጨዋወት ስልት ለመረዳት ጊዜ የሚፈጅበት ነው የሚመስለው ባለፉት ጨዋታዎች እንደተመለከትነው። ኤሪክ ቴንሃግ እንግዲህ ያጨዋወት ስልታቸው ball possession based football ነው የሚጫወቱት፣ ግን ከፍተኛ የሆነ intensity ያለው ያጨዋወት ስልት እንደሚከተሉ የሚታወቅ ነው። ለዛም ነው more speed ያላቸውን ተጫዋቾች የሚፈልጉት። በተለይ የአጥቂ ስፍራ ላይ በጣም elastic የሆኑ ተጫዋቾችን ነው ባለፉት ጨዋታዎች ላይ ሲጠቀሙ የተመለከትነው። በተለይ ደግሞ እንደነ ጄደን ሳንቾ፣ ማርከስ ራሽፎርድ፣ እነ ኢላንጋን ነው ሲጠቀሙ የተመለከትነው ባለፉት game ኦች ላይ። አንቶኒም ደግሞ አሁን ከፈረመ በኋላ እየተጠቀሙበት ነው። So እኒህ ተጫዋቾች በአጠቃላይ ስንመለከታቸው ከፍተኛ የሆነ speed ያላቸው ተጫዋቾች ናቸው። More ለ pressing የሚሆኑ አይነት ተጫዋቾች እንደሆኑ የሚታወቅ ነው። ካዜሚሮ ደግሞ በአብዛኛው destroyer አይነት ተጫዋች እንደሆነ የሚታወቅ ነው። ወይም ኳስን በማጨናገፍ የሚታወቅ ተጫዋች ነው። እንደምታስታውሱት በዚህ የዝውውር መስኮት ኤሪክ ቴንሃግ በመጀመሪያ ሲፈልጉት የነበረው ፍራንኪ ደዮንግን እንደነበር እናስታውሳለን። ይህ ተጫዋች እንግዲህ ከዚህ ቀደም ከ2019 በፊት አብሯቸው የሰራ ሰው እንደሆነ ሁላችንም እናውቃለን። በተለይ ደግሞ በአያክስ አምስተርዳም ቤት ለአንድ ዓመት ተኩል ያክል ከኤሪክ ቴንሃግ ጋር አብሮ የሰራ ተጫዋች ነበር። More የእሳቸውን የአጨዋወት ስልት ይረዳል የሚባል ተጫዋች ነው። በዚህ ምክንያት ዩናይትድ ይህንን ተጫዋች ለማዘዋወር በርካታ ጥረት ሲያደርግ እንደነበር እናስታውሳለን። ሆኖም ግን ተጫዋቹ በተለይ ደግሞ በባርሰሎና የመቆየት ፍላጎት ስላለው ወደ ዩናይትድ ሊመጣ አለመቻሉ እናስታውሳለን። ምንም እንኳን ባርሳ ውስጥ በአሁኑ ሰዓት በቋሚነት እየተሰለፈ ባይሆንም ማለት ነው። ባርሳ እንግዲህ ፍራንኪ ኬሴን ማዘዋወሩ ይታወቃል። በዚህ የዝውውር መስኮት ከኤሲ ሚላን እሱ የቡስኬትስን ቦታ ተክቶ እየተጫወተ ነው የሚገኘው። ከእሱ ጋር partner ኦቹ ሆኖ እየተጫወቱ የሚገኙት ደግሞ ጋቢ እና ፔድሪ ናቸው። እነዚህ ሁለት የላማሲያ ውጤቶች። በዚህ ምክንያት ፍራንኪ ደዮንግ ተቀይሮ እየገባ ነው የሚገኘው። ያው ያንን መርጦ ግን በባርሰሎና ቆይቷል። በዚህም ምክንያት ነው እንደ ሁለተኛ ምርጫ፣ እንደውም ትዝ የሚላችሁ ከሆነ ባለቀ ሰዓት ነው ካዜሚሮ ወደ ማንቸስተር ዩናይትድ የመጣው። ሆኖም ባለፉት ጨዋታዎች ላይ ተቀይሮ በመግባት ነው እየተጫወተ የሚገኘው። More የእሳቸውን ያጨዋወት ስልት ለመልመድ ደግሞ ጊዜ እንደሚፈጅበት ነው ኤሪክ ቴንሃግም የተናገሩት። ዩናይትድ እንግዲህ በመጀመሪያዎቹ ሁለት ጨዋታዎች ላይ እንደሚታወሰው እጅጉን dominate ተደርጎ ነበር midfield ላይ። ሆኖም ግን ከዛ በኋላ ባሉት አራት የድል ጨዋታዎች ላይ formation ኣቸውንም በመቀየር ነው ወደ ስኬት የመጡት ማለት ይቻላል። በተለይ ደግሞ የማክቶሚናይ ሚና ባለፉት አራት የድል ጨዋታዎች ላይ ለማንቸስተር ዩናይትድ ትልቅ እንደነበር እናስታውሳለን። ይህ ተጫዋች እንግዲህ በዩናይትድ ቤት ከዚህ በፊትም የምናውቀው ተጫዋች ነው። በኤሪክ ቴንሃግ ስር ደግሞ እጅጉን ተሻሽሏል ማለት እንችላለን። እርግጥ በመጀመሪያው ጨዋታ ላይ በተለይ ከብራይተን ጋር በነበረው ጨዋታ box to box midfielder እንዲሆን አድርገውት ያው almost fail አድርጎ ነበር ማለት ይቻላል። ከዛ በኋላ ግን በሚታወቅበት ዋነኛ typical ቦታው ላይ መሰለፍ ከጀመረ በኋላ ለማንቸስተር ዩናይትድ ጥሩ ግልጋሎት እየሰጠ ነው የሚገኘው። የማክቶሚናይ performance እንዲሁ እያደገ የሚሄድ ከሆነ እንዴት bench ሊሆን ይችላል የሚለውም እጅጉን የሚያነጋግር ነው። ምንም እንኳን ካሴሚሮ high profile የሆነ ተጫዋች ቢሆንም ማክቶሚናይ ግን ባለፉት ጨዋታዎች ላይ እያሳየ ያለው performance እጅጉን አስደናቂ መሆኑን ተመልክተናል። ካሴሚሮ ግን still የኤሪክ ቴንሃግን የአጨዋወት ስልት ለመልመድ ጊዜ የሚፈጅበት ይመስላል። ኖርዌያዊው አጥቂ ኤርሊንግ ሃላንድ በዘንድሮ ዓመት በተለይ ደግሞ በማንቸስተር ሲቲ ቤት ገና ከወዲሁ በርካታ ሪከርዶችን ጭምር እየሰባበረ ያለ ተጫዋች እንደሆነ እናውቃለን። ይህ ተጫዋች በእንግሊዝ ፕሪሚየር ሊግ ብቻ እንኳን ስንመለከት በስድስት ጨዋታዎች 10 ግቦችን ማስቆጠር ችሏል። በሻምፒየንስ ሊግም ሲቪያ ላይ ግብ ማስቆጠሩን እናስታውሳለን። ይህ ተጫዋች እንደሚታወሰው በ51 ሚሊዮን ፓውንድ ብቻ ነው በተለይ ደግሞ ከቦሩሲያ ዶርትመንድ መምጣት የቻለው። ይህም ደግሞ ለማንቸስተር ሲቲ እጅግ በጣም ትልቅ success ነው ማለት ይቻላል። ተጫዋቹን እንደ ሪያል ማድሪድ፣ ፓሪስ ሳን ዠርመን ያሉ ክለቦች የሚፈልጉት እንደነበር እናስታውሳለን። ሆኖም ከሌሎች ተጫዋቾች አንጻር ስንመለከተው ሲቲ እጅግ በጣም በርካሽ ዋጋ ነው ይህን ተጫዋች የገዛው ማለት ይቻላል። በዘንድሮ ዓመት እንደሰማችሁት ከ2 ቢሊዮን ፓውንድ በላይ ነው ለዝውውር የእንግሊዝ ክለቦች ብቻ ያወጡት። በርካታ ገንዘብ ነው እንግዲህ roughly እንኳን ስንመለከተው። ለምሳሌ ስዊድናዊው አጥቂ እንኳን አሌክሳንደር ኢሳቅን ብንመለከት ወደ ኒውካስትል ዩናይትድ በ70 ሚሊዮን ፓውንድ ነው የተዘዋወረው። Imagine፣ ያውም ወደ ኒውካስትል ማለት ነው። So ትናንሽ የሚባሉ ክለቦችም በርካታ የሆነ ኢንቨስትመንት እያደረጉ እንደሆነ የተመለከትነው። ኖቲንግሃም ፎረስት እንኳን በዘንድሮ ዓመት ወደ እንግሊዝ ፕሪሚየር ሊግ መጥቶ በርካታ የሆነ ኢንቨስትመንት ነው ያደረገው። ከዚህ አንጻር ስንመለከተው በ51 ሚሊዮን ፓውንድ ብቻ ኤርሊንግ ሃላንድን ማግኘቱ በተለይ ደግሞ ለማንቸስተር ሲቲ ትልቅ ስኬት ነው ማለት ይቻላል። የዶርትመንዱ sporting director ሰባስቲያን ኬሄል ስለዚህ ጉዳይ ተጠይቀው ነበር። በተለይ ደግሞ ተጫዋቹ ወደ ማንቸስተር ሲቲ መሄዱ ቡድናቸውን እንደጎዳው ወይም እንዳልጎዳው ተጠይቀው ቡድናችን አሁንም ቢሆን ጥሩ ነው ያለው ሲሉ ነው የተናገሩት። ተጫዋቹ ወደ ማንቸስተር ሲቲ የሄደበት ሰዓትም ትክክለኛ ሰዓት ነው ሲሉ ነው የተናገሩት። በተለይ ደግሞ በመልበሻ ቤት አካባቢ አንዳንድ ችግሮች ተፈጥረው እንደነበርም ከተጫዋቹ ጋር ተናግሯል። ይህ እንግዲህ እስካሁን ያልተነገረ ነገር ነበር። መልበሻ ክፍል አካባቢ ከአንዳንድ ተጫዋቾች ጋርም ጭምር ትንሽ ችግር እንደነበረ ነው የተናገሩት። በዚህም ምክንያት አሁን በተለይ ደግሞ 10 ግቦችን በዘንድሮ ዓመት ማለት ነው 10 ተጫዋቾች አስቆጥረዋል ለቦሩሲያ ዶርትመንድ። ይህም ማለት በርካታ ተጫዋቾች involve እያደረጉ እንዳለ የሚያሳይ ነው። በዚህ ዓመት so በመጀመሪያዎቹ አምስት የቡንደስሊጋ ጨዋታዎችም አራት game ኦችን ማሸነፍ ችሏል ቦሩሲያ ዶርትመንድ። እንዲሁም ደግሞ በሻምፒየንስ ሊግም ባለፈው ሳምንት፣ በዚህ ሳምንት ማለት ነው፣ ኮፐንሃገንን 3-0 በሆነ ውጤት ማሸነፉም የሚታወስ ነው። So በዚህ ምክንያት ጥሩ level ላይ ነው ያለነው ሲሉ ተናግረዋል። የሃላንድን ቦታ እንዲተካ ሰባስቲያን ሀለርን ነበር እንግዲህ ያዘዋወረው እንደምታስታውሱት ዶርትመንድ። ሆኖም በ testicular cancer ምክንያት ይህ አይቮሪኮስታዊ አጥቂ ተሰልፎ እየተጫወተ እንዳልሆነ ይታወቃል። ይህም ቢሆን ግን ቦሩሲያ ዶርትመንድ ከመጀመሪያዎቹ አምስት የቡንደስሊጋ ጨዋታዎች አራቱን በማሸነፍ ጥሩ ስኬትን እያሳካ ነው የሚገኘው። ሰባስቲያን ኬሂልም በተለይ ደግሞ ይህንን ኖርዌጂያዊ አጥቂ ኤርሊንግ ሃላንድ ወደ ማንቸስተር ሲቲ የሸጥንበት ሰዓት ትክክለኛ ሰዓት ነው ሲሉ ነው የተናገሩት። ተጫዋቹ በቦሩሲያ ዶርትመንድ ቤት እንግዲህ በ89 ጨዋታዎች 86 ግቦችን ነበር ማስቆጠር የቻለው እና imagine ምን ያህል የጎል ማሽን የሆነ ተጫዋች እንደሆነ።
ወደ ማንቸስተር ሲቲ ከመጣ በኋላ እጅግ በጣም አስደናቂ performance ኡን ነው እያሳየ የሚገኘው። በተለይ ደግሞ positioning ኡ እጅግ በጣም አስደናቂ ነው ማለት ይቻላል። ትልቁ quality ውም ያ ነው። በአብዛኛው ያስቆጠራቸውን ግቦች ስንመለከት more ለ penalty box እጅግ በጣም ተጠግቶ ነው፣ ወደ ጎሉ ተጠግቶ ነው የሚያስቆጥረው። ግን ያ ደግሞ ትልቅ quality ው positioning ኡ ነው ማለት ይቻላል። ምክንያቱም የሚቆምበት ቦታ እጅግ በጣም አስደናቂ ነው። ይሄ ደግሞ ትልቅ quality ነው ማለት ይቻላል። በተለይ ከነ ኬቨን ደብሮይና የሚሻማለትን ኳሶች የሚጠቀምበት መንገድ እጅግ በጣም አስደናቂ ነው ማለት ይቻላል። ለማንቸስተር ሲቲም ከወዲሁ ፍሬ እያፈራ ያለ ተጫዋች ነው። በ51 ሚሊዮን ፓውንድ ብቻ ማግኘቱ ግን ለቦሩሲያ ዶርትመንድ ጥሩ አይመስልም። ዝም ብለን roughly እንኳን ስንመለከተው ከዛም በላይ earn ማድረግ ይችል ነበር ብሎ መገመት ይቻላል። ሆኖም በአብዛኛው ከወደ ጀርመን የሚመጡ ተጫዋቾች ግን በአብዛኛው ረከስ ባለ ዋጋ ነው የሚገዙት። ያው ይሄ ደግሞ የተለመደ trend ነው ማለት ይቻላል። በዚህ ምክንያት ማንቸስተር ሲቲ ከወዲሁ ድልን እያፈሰ ነው የሚገኘው። አርጀንቲናዊው ኮከብ ሊዮኔል ሜሲ ሰባት ጊዜ የባሎንዶርን ሽልማት በማሳካት ስኬታማ ከሆኑ ተጫዋቾች መካከል አንዱ እንደሆነ የሚታወቅ ነው። ሜሲ እንግዲህ በተለይ ደግሞ ባርሰሎና financial crisis ውስጥ ከገባ በኋላ፣ በባርቶሚዮ አስተዳደር ጊዜ ማለት ነው፣ ባርሰሎናን ለመልቀቅ ተገዶ ከባርሴሎና ጋር እንደተለያየ የሚታወስ ነው። በዚህም ምክንያት ደግሞ ወደ ፓሪስ ሳን ዠርመን ባለፈው ዓመት መጓዙ የሚታወስ ነው። ሆኖም ግን ወደ ፔዤ ከተጓዘ በኋላ ተጫዋች እምብዛም አመርቂ የሆነ እንቅስቃሴ አላሳየም ማለት ይቻላል። በተለይ ባለፈው ዓመት፣ በዘንድሮ ዓመት ግን በመጠኑም ቢሆን መሻሻል እንዳለ እየተመለከትን የምንገኘው። ባለፈው ዓመት በአጠቃላይ በ33 ጨዋታዎች ላይ በሁሉም የውድድር አይነቶች ማለት ነው 11 ግቦችን ነበር ማስቆጠር የቻለው ሜሲ። በዘንድሮ ዓመት ግን ገና በስምንት ጨዋታዎች አራት ግቦችን ማስቆጠር ችሏል። So በዚህም ምክንያት ጥሩ improve እያደረገ ነው ማለት ይቻላል በዚህ ዓመት። በአጠቃላይ በፈረንሳይ ሊግ ባደረጋቸው 26 ጨዋታዎች ግን ሊዮኔል ሜሲ ስድስት ግቦችን ብቻ ነው ማስቆጠር የቻለው። ኔይማር ዳዝን ከሚባል ሚዲያ ጋር ከሰሞኑ ቆይታ አድርጎ ነበር እና በተለይ ደግሞ ስለ ሊዮኔል ሜሲ ጉዳይ ተጠይቆ ነበር እና ስለ ሊዮኔል ሜሲ የተናገረው ነገር አለ። ሜሲን ለበርካታ ዓመታት ነው ማቀው፣ ከባርሴሎና ጀምሮ አብረን መጫወት ችለናል። በዚህ ምክንያት ያለውን ችሎታ ሁሉም የሚያውቀው ነው ሲል ተናግሯል። ሆኖም ግን ወደ ፔጄ ከመጣ በኋላ እንደተቸገረ እኔም አውቃለሁ ሲል ነው የተናገረው። ያው ባርሰሎና እንደ ቤቱ ነው የነበረው፣ ለበርካታ ዓመታት የቆየበት ነበር። በዚህም ምክንያት ወደ ፔዤ ሲመጣ ለሱም ሆነ ለቤተሰቡ ከባድ ጊዜ ነበር ሲል ነው የተናገረው። ሆኖም ግን በዘንድሮ ዓመት ሜሲ ራሱን improve እያደረገ እንዳለ ነው የተናገረው። ኔይማር እንደ ጓደኛም አብሬው ጊዜውን ለማሳለፍ እንዲሁም ደግሞ fun ለመፍጠር አብረን ስኬታማም ለመሆን እየጣርን ነው ሲል ተናግሯል። ሜሲ ከዚህ በላይም ለፓሪስ ሰን ዠርመን contribute ማድረግ ይችላል ሲል ነው ኔይማር የተናገረው። ኔይማርም እንደሚታወቀው በዘንድሮ ዓመት እጅግ በጣም መሻሻል ያሳየ ተጫዋች ነው። በተለይ ደግሞ ከፈረንሳዊው አወዛጋቢ ተጫዋች ኪሊያን ኤምባፔ ጋር ከተጋጨ በኋላ ለኬሊያን ኤምባፔ more side ማድረጉ ፓሪስ ሰን ዠርመን ተጫዋቹን more dedicated እንዲሆንና የቡድኑ ቁልፍ ተጫዋች እንደሆነ እንዲያሳይ እንዳበረታታው ነው እየተነገረ የሚገኘው። ኔይማር በዚህ ዓመት ዘጠኝ ግቦችን ነው በስምንት ጨዋታዎች ማስቆጠር የቻለው፣ assist ካደረጋቸው ኳሶች በተጨማሪ ማለት ነው። ከዩቬንትስ ጋር በነበረውም ጨዋታ እንደምናስታውሰው ኪሊያን ኤምባፔ ሁለት ግቦችን ባስቆጠረበት ጨዋታ የመጀመሪያውን ኳስ እጅግ በጣም አስደናቂ በሆነ መልኩ ነበር assist ያደረገለት። So በዚህ ምክንያት ኔይማርም ጥሩ performance እያሳየ ነው ማለት ይቻላል። በተለይ ደግሞ ከሊዮኔል ሜሲ እንዲሁም ከኬሊያን ኤምባፔ፣ specially ከኬሊያን ኤምባፔ ጋር ያላቸው ጥምረት ደግሞ አስደናቂ ነው ማለት ይቻላል። ሜሲም ቢሆን በዘንድሮ ዓመት ቅድምም እንደጠቀስነው ስታቲስቲክሱም እንደሚጠቁመው more ከባለፈው ዓመት የተሻለ performance ነው እያሳየ የሚገኘው። ግን ከሊዮኔል ሜሲ የሚጠበቀውን ያህል ነው ወይ የሚለው ግን አሁንም ቢሆን አጠያያቂ ነው። ተጫዋቹ እንግዲህ ገና ከልጅነቱ ጀምሮ ነው ባርሰሎና ቤት ከላማሲያ ጀምሮ ነው ያደገው። So environment ኡም መቀየሩ ትንሽ factor ያለው ይመስላል። የእድሜም መግፋት አለ። ግን still በፓሪስ ሰን ዠርመን ቤት በተለይ በዚህ ዓመት ጥሩ perform እያደረገ ነው ማለት ይቻላል። ፔዤ እንግዲህ እነዚህን የመሰሉ superstar ኦች የሰበሰበው ሻምፒየንስ ሊግን ለማሳካት እንደሆነ የሚታወቅ ነው።
በዘንድሮ አመት ደግሞ ጥሩ በሚባል form ነው ዩቬንትስን ያሸነፈው። ይህንን ለቀጣይ አመት የሚያስቀጥላል ወይ፣ በተለይ ደግሞ በዘንድሮ አመት ደግሞ ሻምፒየንስ ሊግን ያሳካል ወይ የሚለውን ደግሞ የምንመለከት ይሆናል። ምንም እንኳን ያው ሊግ ፈረንሳይ ሊግ ላይ dominant ቢሆንም ማለት ነው። አዲሱ የቼልሲ አሰልጣኝ ግራሃም ፖተር ወደ ቼልሲ በትናንትናው ዕለት ለመምጣት መስማማታቸው ይፋ እንደተደረገ የሚታወስ ነው። እኚህ አሰልጣኝ እንግዲህ በተለይ ደግሞ በብራይተን ቤት በዘንድሮ ዓመት እጅግ በጣም አስደናቂ ቡድንን ነው የሰሩት። ሁላችንም እንደተመለከትነው more offensive የሆነ ቡድን ሰርተዋል ማለት ይቻላል። አሰልጣኙ ታሪካቸውም ጭምር እጅግ በጣም አስደናቂ ነው ማለት እንችላለን። ወደ ኖርዌይ አራተኛ ዲቪዚዮን ድረስ በመጓዝ ነው ማሰልጠን የጀመሩት። ከዛ በኋላ ነበር ያንን የኖርዌይ ክለብ እስከ ዩሮፓ ሊግ በማድረስ በስተመጨረሻ ደግሞ ወደ ብራይተን የመጡት። በብራይተንም ባለፉት አመታት ጥሩ የሚባል ጊዜን እያሳለፉ ነው የሚገኙት። እንደምታስታውሱት ከሜዳቸው ውጪ እንኳን በዘንድሮ ዓመት ዌስትሃምን፣ ማንቸስተር ዩናይትድን ማሸነፍ ችሏል። ያውም ደግሞ ከጥሩ performance ጋር ማለት ነው። በዚህ ምክንያት እኚህ አሰልጣኝ በቼልሲ ዋና አሰልጣኝነት መሾማቸው የሚታወቅ ነው። በብራይተን 2 ሚሊዮን ፓውንድ ነበር በአመት የሚያገኙት ደሞዝ። አሁን ግን በቼልሲ 6 እጥፍ ደሞዛቸው አድርጎ 12 ሚሊዮን ፓውንድ ድረስ የሚያገኙ ይሆናል። አዲሱ የቼልሲ ባለሀብት ቴድ ቦሄሊም ለእኚህ እንግሊዛዊ አሰልጣኝ ከማውሪሲዮ ፖቼቲኖ መርጠው ነው እድል የሰጧቸው። በዚህም ምክንያት እንግዲህ እኚህ አሰልጣኝ ፈተናቸውን የሚጀምሩ ይሆናል በዚህ አመት ማለት ነው። እንግዲህ ቼልሲ ከብራይተን የተለየ ክለብ እንደሆነ ይታወቃል። ትልቅ ክለብ ነው ቼልሲ። So ጫናውን ምን ያህል መቋቋም ይችላሉ የሚለውን ደግሞ በቀጣይ game ኦች ላይ የምንመለከት ይሆናል። በዛሬው ዕለት ግን አሰልጣኙ ወደ ቼልሲ የልምምድ ማዕከልም ገብተዋል። አምስት አማካሪዎቻችንም ጭምር ነው ከብራይተን አብሯቸው ሲሰሩ የነበሩ coaching staff ኦች አምስት ሰዎችንም ይዘው ወደ ቼልሲ እንደመጡ ታውቋል። ውድ ተከታታዮቻችን፣ ለዛሬ ያሰናዳንላችሁ ስፖርታዊ መረጃ ይህንን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ በያላችሁበት ይሁንላችሁ።